ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። ኢትዮጵያ በታሪኳ የሚያስከብሯትም የሚያሳፍሯትም ሰዎች አፍርታለች። አንዳንዶች ለክብሯ ቆመዋል። አንዳንዶች ደግሞ የግል ጥቅማቸውን በማሳደድ በሕዝቧ ላይ ሲሳለቁ ይታያሉ። የኢትዮጵያ ስፖርትም በሁለተኞቹ ግለሰቦች እጅ መግባቱ ያሳዝናል። መፍትሄው ምን ይሆን በማለት መጠየቅ ተገቢ ነው። ተጠያቂነት በጠፋባት ኢትዮጵያ አመራሮች ለፍርድ ይቅረቡ ብሎ የሚጠይቅ አንድ ግለሰብ ተገኝቷል። ስለ እሱ እንነግራችኋለን። ሁላችንንም ባስደነገጠ ሁኔታ ትናንት ምሽት ከፍተኛ ጉዳት የደረሰበት አትሌት ለሜቻ ግርማ ከሆስፒታል መውጣቱን ሰምተናል። በጎ ዜና ነው። ስለዚህ ምን እንነግራችኋለን። ለሀገራቸው ያፈሰሱት ላብ ዋጋ በማጣቱ አትሌቶች በግዳጅ ወደ ኢትዮጵያ እንዲመለሱ እየተደረገ ነው። በአንጻሩ የዶክተር አሸብር ቤተሰቦች ፓሪስ ላይ እየተዝናኑ ይገኛሉ። መብታቸው ሊሆን ይችላል። ነገር ግን በማን ኪሳራ የሚለው መጠየቅ አለበት። መሰረት ደፋርና ገዛኸኝ አበራን የመሳሰሉ ጀግኖቻችን የስቴዲየም መግቢያ እየተከለከሉ፣ የኢትዮጵያ ኦሎምፒክ ኮሚቴ በቤተሰብ ደረጃ የስቴዲየም መግቢያ የሚታደል ከሆነ ጥያቄ መጠየቅ ተገቢ ይሆናል። የኢትዮጵያ ኦሎምፒክ ኮሚቴ ስለ ስፖርት ሀሳብ መስጠት በማይችሉ ሰዎች ሲመራ እንዲህ አይነት ችግር ቢመጣ ብዙም አያስደንቅም ያለ አንድ አትሌት ቁጣውን ገልጿል። እነዚህንና ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። አትሌት ፈይሳ ለሊሳ ቁጣውን ገልጿል። የኢትዮጵያ ኦሎምፒክ ኮሚቴ ስለ ስፖርት ሀሳብ መስጠት በማይችሉ ሰዎች ሲመራ እንዲህ አይነት ችግር ቢመጣ ብዙም አያስደንቅም ብሏል አትሌቱ። ዶክተር አሸብር ወደ ሐኪሞች ቢሄዱ ይሻላቸዋል። ነገር ግን በስፖርት ውስጥ ምንም እውቀትም ሆነ ሌላ ሚና የላቸውም። ሲመጡም ማንም ሳይጠይቃቸው በገዛ ፈቃዳቸው ከኃላፊነታቸው መልቀቅ አለባቸው። ይህ የሀገር ጉዳይ እንጂ የቤተሰባቸው ጉዳይ አይደለም። በጣም አሳፋሪ ነው ሲል በማህበራዊ ትስስር ገጹ ላይ አስፍሯል አትሌቱ። የኢትዮጵያን ስፖርት እያመሱ የሚገኙ ግለሰቦች አሁንም የሚነካቸው ሳይኖር እንደ ልባቸው እየፈነጩ ይገኛሉ። አትሌቶቻችንም ከሚገባው በላይ ጫና ውስጥ እንዲወድቁ እያደረጋቸው ይገኛል። ትናንት ምሽት አሰቃቂ ጉዳት ያጋጠመው ለሜቻ ግርማ ምናልባትም ውጤት ለራቃት ሀገራችን የግድ ውጤት ማምጣት አለብኝ ብሎ ጫና ውስጥ ስለገባ ሊሆን ይችላል እንደዛ አይነት ችግር ውስጥ የወደቀው። እንደሚታወቀው ስፖርታዊ ውድድር ውስጥ የሚገኙ ሰዎች ከሁሉም በላይ የአእምሮ ሰላም ያስፈልጋቸዋል። አሁን እያየን የምንገኘው ግን አትሌቶቻችን ሲዋከቡ፣ አሰልጣኞቻቸው ሲሰናበቱ፣ ከድካማቸው ሳያገግሙ በግድ ወደ ኢትዮጵያ ሲመለሱ እያየን ነው። እንደዚህ አይነት ወከባ ውስጥ ሆነው አትሌቶቻችን ተጠባቂውን ውጤት ያመጣሉ ብሎ ለማሰብ በጣም ያስቸግራል። የሌሎች ሀገራት አትሌቶች የሚደረግላቸውን እንክብካቤ እየተመለከትን ነው። የ10,000 ሜትር ውድድር ላይ የተሳተፉ የዩጋንዳ አትሌቶች ከድካማቸው ማገገም ይገባቸዋል በሚል 5,000 ሜትር ላይ እንዳይሳተፉ ተደርጓል። በፖል ቴርጋት የሚመራው የኬንያ የኦሎምፒክ ኮሚቴም በፓሪስ የተመሰገነ ቆይታ እያደረገ ይገኛል። የእኛ ሰዎች በአንጻሩ አትሌቶቻችንን ከመንከባከብ ይልቅ የራሳቸውን ሰው መንከባከብ ይቀናቸዋል። ቶሎ ቶሎ መረጃ ለሕዝብ ለማድረስ እንኳ ዳተኞች ናቸው። ከሀገር መውጣት ብርቅ ይመስል የሀገር ኃላፊነት ተሸክመው በየጭፈራ ቤቱ ይታያሉ። የዚህ ሁሉ መሪ አንድ ግለሰብ ናቸው። ሰውየው ያልጠቀለሉት ስልጣን ያለ አይመስልም። የብልጽግና ፓርቲ ተወካይ ናቸው። የሕዝብ ተወካይ ምክር ቤት አባል ናቸው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ናቸው። የአኖካ የዞን 5 ፕሬዚዳንት ናቸው። የቅርጫት ኳስ ፌዴሬሽን ፕሬዚዳንት ናቸው። ልጃቸው ናዝራዊ አሸብርም ፓሪስ ትገኛለች። የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊና የወርልድ ቴኳንዶ ፌዴሬሽን ፕሬዚዳንት የአቶ ዳዊት አሰፋ ልጅም አምሮቴ ዳዊት ፓሪስ ነው ያለችው። ስቴዲየም የሚያስገባ፣ ነጻ ትራንስፖርት የሚያስጠቅም፣ የሚዲያ ዋና ማዕከል ለመግባት የሚያስችል፣ የአትሌቶች መንደር ያለ ገደብ የሚያመላልስና የኦሎምፒክ ቤተሰብ ሆቴል የሚፈቅድ ልዩ ባጅ አባቶቻቸው አበርክተውላቸዋል። ናዝራዊና አምሮቴ በየትኛውም ኮሚቴም ሆነ ፌዴሬሽን ውስጥ አያገለግሉም። የአመራሮቹ ልጆች ስለሆኑ ብቻ ይህንን መሰል እንክብካቤ እየተደረገላቸው ይገኛል። እዛው ፓሪስ ድረስ የተጓዙት የኦሎምፒክ ጀግኖቹ ገዛኸኝ አበራና መሰረት ደፋር ግን ለዚህ እድል አልበቁም። የጀግናው አትሌት ሻምበል ምሩጽ ይፍጠር ልጅና የቀድሞ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት ቢንያም ምሩጽ ከአመራሮቹ ልጆች አንሶ ስቴዲየም እየከፈለ ይገባል። ሰባት ኦሎምፒክ የተሳተፉትና የኮሚቴው የክብር አባል የሆኑት አቶ ገበያው ታከለ የማይመጥናቸው ባጅ ይሰጣቸዋል። አትሌቶቻችን ግን ይንገላታሉ። የአትሌቶችና አሰልጣኞች የመመለሻ የጉዞ ትኬት እየተቀየረ በፍጥነት ወደ ሀገር ቤት ተመለሱ ሲባሉ፣ የአመራሮቹ ልጆች ግን ከአሜሪካና ከአዲስ አበባ በክብር ይጋበዛሉ። ይህ ነገር ለሀገራችን ስፖርት በዘላቂነት የሚያመጣውን ጉዳት ማንም ሊገነዘበው ይችላል። በተጨማሪ ሌሎች የኦሎምፒክና የአትሌቲክስ ፌዴሬሽን አመራሮች ባለቤቶች ልጆችና የልጆቻቸው ባሎች እንዲሁም ጓደኞቻቸው ጭምር ፓሪስ ከትመዋል። ፎቶ አትልቀቁ፣ ባጅ አታሳዩ የተባሉ ይታዘዛሉ። ድንገት ግን ባጆቻቸውም ሆነ ፎቶዎቻቸው ማህበራዊ ትስስር ገጽ ላይ እየተመለከትናቸው እንገኛለን። ይህ ጉዳይ እንግዲህ ወዴት ያመራል የሚለው የበርካታ ስፖርት አፍቃሪያን በጉጉት የሚጠብቁት ነገር ነው። ስለዚህ ኃላፊነት ያለባቸው አካላት ኃላፊነታቸውን መወጣት አለባቸው። ከመንግስትም ሆነ ከሚመለከታቸው ባለድርሻ አካላት ስፖርቱን ለማስተካከል ቁርጠኛ እርምጃ ሊወሰድ ይገባል የሚለው የጎት ስፖርት መልእክታችን ነው። በ3000 ሜትር መሰናክል የወንዶች ፍጻሜ አትሌት ለሜቻ ግርማ በመጨረሻው ዙር ላይ ከመሰናክል ጋር ተጋጭቶ በመውደቁ ውድድሩን ሳይጨርስ እንደቀረ ተመልክተን ነበር። በርቀቱ አትሌት ሳሙኤል ፍሬው ስድስተኛ፣ አትሌት ጌትነት ዋለ ዘጠነኛ ደረጃ በመያዝ ውድድራቸውን አጠናቀው እንደነበር ይታወሳል። ከዛ ሁሉ ግን ትኩረት የሳበው የርቀቱ የዓለም ክብረ ወሰን ባለቤት የነበረው የአትሌት ለሜቻ ግርማ አሰቃቂ ጉዳት ነበር። አትሌቱ ግን ከጉዳቱ በኋላ አሁን ላይ አገግሞ ከሆስፒታል መውጣቱን ሰምተናል። አትሌቱም በመልካም ጤንነት ላይ እንደሆነ ታውቋል። አትሌት ለሜቻ ትናንት ምሽት ባጋጠመው ከባድ ጉዳት ምክንያት ራሱን ስቶ ወደ ሆስፒታል መወሰዱ ይታወሳል። በአሁኑ ወቅት ግን ሙሉ በሙሉ የነቃ ሲሆን በተደረገለት የ CT scan ና የ MRI ምርመራ ምንም አይነት ጉዳት እንዳልተገኘበት ኦሎምፒክ ኮሚቴው አሳውቋል። አሁንም ከሰዓታት በፊት ኦሎምፒክ መንደር መድረሱ ተገልጿል። አንገቱ ላይ የወደቀበት የህመም ስሜት እንዳለውና ዛሬ ከሆስፒታል ሊወጣ እንደሚችል ቀደም ሲል መረጃዎች ወጥተው ነበር። አሁን ደግሞ እንደተረጋገጠው ከሆስፒታል ወጥቷል። ለሜቻ በ2019፣ 2022 እና በ2023 በተደረጉ የዓለም አትሌቲክስ ሻምፒዮና በሶስቱ መድረኮች የብር ሜዳሊያ ባለቤት ነው። በተጨማሪም በ3000 ሜትር የዓለም የቤት ውስጥ ውድድርና በ3000 ሜትር መሰናክል የዳይመንድ ሊግ ክብረ ወሰኑ በእጁ ይገኛል። ጎት ስፖርት ለጀግናው አትሌታችን መልካሙን ሁሉ ትመኛለች። በሌላ በኩል በ33ኛው ኦሎምፒክ ጨዋታዎች ለመሳተፍ በአሰልጣኝ ገመዶ ደደፎ የተመራ የሴቶች ማራቶን ልዑክ ወደ ፓሪስ አምርቷል። ልዑክ ቡድኑ አሰልጣኝ ገመዶ ደደፎ፣ አትሌት ትዕግስት አሰፋ፣ አትሌት አማኔ በሪሶ፣ አትሌት መገርቱ አለሙ፣ አትሌት ጎይትቶም ገብረስላሴና የአትሌቲክስ ሕክምና ባለሙያ ቅድስት ታደሰን ያካተተ ነው። በሌላ በኩል በ33ኛው የኦሎምፒክ ጨዋታዎች የወንዶች እግር ኳስ ፍጻሜ ውድድር ዛሬ ይካሄዳል። በፍጻሜው ስፔን እና ፈረንሳይ በዛሬው ዕለት ጨዋታቸውን ያደርጋሉ። በኦሎምፒክ የእግር ኳስ ውድድር በተለያዩ ምድቦች ተከፍሎ በወንዶችና በሴቶች ውድድሩ ሲደረግ ከቆየ በኋላ የፍጻሜና የደረጃ ተወዳዳሪዎቹ ተለይተዋል። በ33ኛው የኦሎምፒክ ጨዋታዎች የወንዶች እግር ኳስ ስፔንና ፈረንሳይ ለፍጻሜ እንደደረሱ ይታወቃል። ሁለቱ ቡድኖች ለፍጻሜ የደረሱት ስፔን ሞሮኮን 2-1 እንዲሁም ፈረንሳይ ግብፅን 3-1 በሆነ ውጤት በማሸነፍ ነው። ዛሬ ከቀኑ 10 ሰዓት በፓርክ ዴ ፍራንስ በሚደረገው የፍጻሜ ጨዋታ ፈረንሳይና ስፔን ለሁለተኛ ጊዜ በኦሎምፒክ የእግር ኳስ ውድድር የወርቅ ሜዳሊያ ለማግኘት ይፋለማሉ። ፈረንሳይ እንደ አውሮፓውያኑ አቆጣጠር በ1984 በሎስ አንጀለስ ከተማ ካሊፎርኒያ ግዛት በተደረገው ኦሎምፒክ በእግር ኳስ ውድድር የወርቅ ሜዳሊያ ማግኘት እንደቻለች ይታወሳል። ስፔን ደግሞ እንደ አውሮፓውያኑ አቆጣጠር በ1992 በባርሴሎና በተደረገ የኦሎምፒክ ጨዋታዎች በእግር ኳስ ውድድር የወርቅ ሜዳሊያ አግኝታ እንደነበር ይታወሳል። ከ4 ዓመት በፊት በተደረገው በቶኪዮ ኦሎምፒክ ስፔን በብራዚል ተሸንፋ የብር ሜዳሊያ ማግኘቷ የሚታወስ ነው። አሁን ለተከታታይ ሁለተኛ ጊዜ ለፍጻሜ ደርሳለች። በሌላ ጨዋታ ዛሬ ከቀኑ 12 ሰዓት ላይ ሞሮኮና ግብጽ የነሐስ ሜዳሊያ ለማግኘት ይጫወታሉ። በነገው ዕለት ደግሞ የሴቶች የኦሎምፒክ እግር ኳስ ውድድር የፍጻሜ ጨዋታ በብራዚልና በአሜሪካ መካከል ከቀኑ 12 ሰዓት በተመሳሳይ ሜዳ ይከናወናል። ሁለቱ ቡድኖች ለፍጻሜ የደረሱት ብራዚል ስፔንን 4-2፣ አሜሪካ ጀርመንን 1-0 በማሸነፍ መሆኑ ይታወሳል። የብራዚል የሴቶች እግር ኳስ ቡድን በኦሎምፒክ የአራት ጊዜ አሸናፊ ከሆነው የአሜሪካ የሴቶች ብሔራዊ ቡድን ጋር የሚፋለም ይሆናል። በሌላው ጨዋታ በነገው ዕለት ከቀኑ በ10 ሰዓት በሴቶች የኦሎምፒክ እግር ኳስ ጨዋታ ስፔንና ጀርመን የነሐስ ሜዳሊያቸውን ለማግኘት ይፋለማሉ። በፓሪስ አስተናጋጅነት እየተከናወነ የሚገኘው 33ኛው የኦሎምፒክ ጨዋታዎች እሁድ ነሐሴ 5 ቀን 2016 ዓ.ም ፍጻሜውን ያገኛል።
ቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በኦሎምፒክ መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።